ከዚህ በፊት የተፈጥሮ ሀብት ስራ ስንሰራ ይሰራል፣ በየአመቱ ይወድማል። አሁን ግን ካምና ከ2 ዓመት ወደዚህ ግን ተፈጥሮ ሀብት ስንሰራ ዘላቂነት እያደረግን አንደኛ ምርትና ምርታማነት እየጨመረ ነው። የተለያዩ ጥቅማ ጥቅሞች እያገኘ ምክንያቱም በእርከኖች ላይ ተክል ይተከላል። በዚያ ላይ ከተረፈ ምርት ቀርቶ ከተክሎች የሚገኝ ምርት አለን። ሁለተኛ ደግሞ አፈራችን ከዚህ ቀደም አብዛኛው ይሄድ ነበር። አሁን ግን አፈራችን መስደድ የለብንም ብለን በቁጭት አፈራችን ወደ ውጭ ወደ እንዳይወጣ እያል እየሰራ ነው የምንገኘው። ከዚህ በፊት እንደ ደብረ ቀለማት አንበሳ በአሁኑ ሰዓት ዋሚት የሚባል ቅንባ ጭኖ ነው የትም ሲጓዝ ሲነዝ የነበረ። አሁን ግን ደብረ ቀለማት አንበሳ ላይ እንኳን ቅንባ ጭኖ የሚሄድ ቀርቶ ዛሬ ስንዴ ገበያ ላይ ቁጭ ብሎ እየሸጠ ተለውጦ በከበሬ በማብራየት ወደ ኮምባይነር እያስበራየ ምርትና ምርታማነት እየጨመረልን ያለ ይሄ ትልቅ ለውጥ ነው። ይህም የሆነበት ምክንያቱ አንደኛ አፈራችን መሬታችን ብንንከባከብ ብንጠብቅ ነው።
ተፈጥሮ ሀብት ስራ በተሰራበት አካባቢ ላይ የአፈር ለምነቱ ጨምሮልን የዘራነው ሰብል የተሻለ ውጤት እየሰጠን ያለ እና ተንክኪ ነጻ መሆኑ የአፈር ለምነትን ጠበቀልን፣ ጨመረልን። አሁን ግን ጥሩ ምርት እያገኘን እየተደሰትን ነው ያለ። ያን ተሞክሮ በማየታችን ወደፊትም በዚሁ እንቀጥላለን የሚል ሀሳብ አለ።
ህብረተሰቡ አሁን የተግባባበት መጀመሪያ ልቅቅዞች ይቅር ከብቶች ይጠበቁ ይታሰሩ ሲባል ያው ደስተኛ አልነበረም። አሁን ግን ጥቅሙን ሲያዩ በጉጉት በቃ ከብቶችን አስሮ ለመጠቀም የበለጠ በጉጉት እየጠበቀ ነው ያለው ጥቅም። አሁን እኔ በአጋጣሚ ማየትም ይቻላል ንብ አናቢ ነኝ። ከንቦች የማር ምርት እጥፍ ድርብ እንዳገኘው ነው። ሁለተኛ ደግሞ መሬቱ ባልተደቀደቀ ቁጥር መሬቱ ልባስ ስላገኘ እጥፍ ድርብ እየጨመረና የከብቶች ቀለብም በበጋ አሁን የሚታጨር ሳር ሁሉ እንደሚገኝ ይታወቃል።
ያው እንደ ወረዳችን በዚህ ዓመት በ65 ተፋሰሶች ላይ ወደ 1650 ሄክታር የሚሆን መሬት በተለያዩ የተፈጥሮ ሀብት የአፈርና ውሃ እቀባ ስራዎች ለማልማት ያው ዛሬ እንደምናየው እንቅስቃሴ የጀመርንበት ሁኔታ ነው ያለው። ወረዳችን ወደ 170 ተፋሰሶች አሏቸው። ከዚህ 170 ተፋሰስ ውስጥ ወደ 163 የሚሆኑ ተፋሰሶች በሙሉ በሙሉና በከፊል የ physical ስራ ሰርተን በስነ ህይወታዊ ዘዴ ለማጠናከር ጥረት ያደረግንበት ሁኔታ አለ። ከዚህ ውስጥ ወደ 84 የሚሆኑ ተፋሰሶች ከእንስሳት ንክኪ ነጻ ሆነው እየተጠበቁ ሀብት ማመንጨት የጀመሩ ተፋሰሶች ያሉበት ሁኔታ ነው ያለ። እንግዲህ ለአብነት መውሰደን ማየት እንችላለን። በአንድ ተፋሰስ እስከ 2.1 ሚሊዮን ብር ድረስ ካፒታል ያሳደጉ ተፋሰሶች መፍጠር የተቻለበት ሁኔታ አለ። ከዘላቂነት አንጻር ይህንን በሁሉም ቀበሌዎች ላይ የማስፋትና የማጠናከር ስራ እየሰራን ያለ።